የተወደዳችሁ ተመልካቾቻችን፣ ሰላም ለዚህ ቤት የተለያዩ አይነት ፕሮግራሞችን ወደ እናንተ አድርሶ አሁን ደግሞ የእንግዳ ሰዓታችን ላይ ነው የምንገኘው። የዛሬ እንግዳችን እንግዲህ ለረጅም ዓመታት በድራማ እንዲሁም ደግሞ በስነ ጽሁፍ በማገልገል ላይ የሚገኝ እጅግ በጣም የምንወደው የምናከብረው አገልጋይ አርቲስት ታደሰ ገብረስላሴ በመካከላችን ከኛ ጋር ይገኛል። ሰላም ለዚህ ቤት ይላችሁ። ታዴ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንግዲህ የተለያዩ አይነት ሀሳቦችን እያነሳን በተለይ ደግሞ ስለ ሮቦት Art Ministry ም አንዳንድ ነገሮችን እያነሳን ቆይታ የምናደርግ ይሆናል። በቅድሚያ ግን ስለተገኘ በጣም ደስ ብሎኛል። ጥሪዬን አክብረህ ስለመጣ እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ። እግዚአብሔር በእናንተ ፊት ሞገስ ስለሰጠኝ ጌታ ኢየሱስ ይባርካችሁ።
አሜን አሜን። እንግዲህ ታዴ እንደ መጀመሪያ ሀሳብ ላንሳልህና ወደ ጌታ እንዴት እንደመጣ እንዲሁም ደግሞ የትውልድ ስፍራ የት እንደሆነ ለእኔም ለተመልካቾቻችንም እስኪ ብታጫውተን።
እንግዲህ የትውልድ ቦታዬ አዲስ አበባ ነው። ልደታ ተወልጄ ቄራ ነው ያደግኩት። ወደ ጌታ የመጣሁበት ምክንያት ያው እንግዲህ እድሜ ወደ 30ዎቹ ከገባ በኋላ ነው። በተለያየ ሱስ ውስጥ ነበርኩኝ። ለ20 ዓመት ያክል ጫት ቅሜያለሁ። ሲጋራ ደግሞ 13 14 ዓመት ያህል አጭሻለሁ። መጠጥም እንደዚህ ጠጣ ነበርና በመጨረሻ ከቤተሰብ ሁሉ ተጣልቼ በዛ መካከል ነው እንግዲህ ጌታ ኢየሱስ ክርስቶስ ያገኘኝና በችግርና በመከራ ውስጥ ሆኜ ጌታን አገኘው።
ጌታ ኢየሱስ ስሙ ይባረክ። ያው እንግዲህ ካለበት ነገር ለውጦ ደግሞ ለእኛም ለትውልድን በረከት የሚሆን ስራ የምትሰራ ሰው አድርገዋል። ክብር ለኢየሱስ ይሁን። እስኪ አሁን በደንብ የምናውቅህ ወይም ደግሞ የቤተሰብ ያህል በቅርበት የምናውቅህ በድራማ ውስጥ ነው እና ለረጅም ዓመታት መንፈሳዊ ድራማዎችን ትሰራ ነበር። ስለ ሮቦት ላውራ ነው። ሮቦት እንዴት ተጀመረ? ሲቀጥል ደግሞ አሁን ያለበት ሁኔታስ ምን ይመስላል የሚለውን ሀሳብ ላንሳለህ።
ሮቦት Art Ministry እንግዲህ በ1995 ወይ እንደዛ አካባቢ ነው የጀመርነው። 94 አካባቢ ይመስለኛል። 95 ግን ፊልም ሰርተናል። ሁለት ፊልም ጀመርን። በ96 አካባቢ ደግሞ ወደ 9 ፊልም እያደረግን መስራት የጀመርነው። ግን ያ ፊልም በሚጀመርበት ሰዓት እኔ ጠንቋይ ቤት እሄድ ነበር በፊት እና ከጠንቋይ ቤት በጣም በትልቅ ዋጋ ተከፍሎልኝ ነው ወደ ጌታ የመጣሁት። ምክንያቱም ሕይወቴ የመጨረሻው ምዕራፍ ላይ ደርሶ ነበረ። በሱስ ተጎድቻለሁ። ኪሎግራሜ ወደ 58 አካባቢ በእኔ ቁመት እንግዲህ አስብ እና ያው የቆመ እባብ ነው የሚባለው እና በጣም አዎ እና ልሞት ባለሁበት ሰዓት ላይ ነው እንግዲህ ጌታ የደረሰልኝ። ከዛ በኋላ ለእግዚአብሔር እንዲህ ነው ያልኩት፣ አንድ ቀን እንኳን ለእግዚአብሔር አንድ ነገር ሰርቼ በቃ ልለፍ። 34 35 አካባቢ እድሜ ላይ ያለው ነው እንግዲህ ጌታን ያገኘሁትና ለእግዚአብሔር በቃ አንድ ነገር ሰርቼ ብቻ ልለፍ፣ በቃ እግዚአብሔር እድል ስጠኝ ነው ያልኩት። በኋላም እንደዚህ እንግዲህ በዓለማዊ ፊልም ላይ ስለሚያውቁኝ ብዙዎቹ church ም ጌታን ማግኘቴን ሲያውቁ ድራማ እንድሰራ ያደርጉኝ ነበር። የአንድ ሰው ቲያትር ሁሉ እየሰራሁኝ አቀርብ ነበር። በኋላ ላይ ግን ለምን ፊልም አንሰራም ብለን በአንድ ካሜራ፣ ያኔ VHS የሚባለው ካሜራ ነበር እና በዛ ካሜራ sound effect ኡንም sound track ኡንም በ Walkman አድርገን እዛ ውስጥ እያደረግን በቀን አንድ ፊልም እንሰራ ነበር እና ከዛ በኋላ እንግዲህ ሰዎች መልእክቱን እየተቀበሉት ሲመጡ አይ በቃ ይሄ ነገር ጥሩ ነው ብለን በዛው ጀመርን እና እንግዲህ የመጀመሪያው ፊልማችን አማራጭ መንገድ የተሰኘ ነው። ከዛ በኋላ የተወጋ ቅድስና፣ ያልተዳፈነ ብርሃን፣ በተለይ አምላክና አማልክት የተባሉት ደግሞ ከኔ ሕይወት ጋር የተያያዙ ናቸው። በተለይ በጥንቆላው ዓለም ውስጥ እጅግ በጣም ዋጋ የከፈልኩበት ነው። ምክንያቱም ሰይጣንን እስከ ጫፍ ድረስ አድርሼዋለሁ። ትልልቅ ተአምራቶችን ይሰራል እዛ እና ከዛ የበለጠ የለም ብዬ እስካምን ድረስ ነው። ለምሳሌ አንድ ወቅት ላይ ያየሁት ተአምር ነው እና ኪንታሮት hemorrhoid የሚባለው ያዘኝ እና በቃ ተጨንቄ ውቃቢው ጋር ቀረብኩኝ። ውቃቢው ግን እንዲህ ነው ያለኝ፣ ታደሰ ና አሞሃል አይደል አለኝ። አዎ። ከዛ የተበጠበጠ የዕጣን ትርኳሽና ሰንደል አድርጎ ጠጣ አለኝ። ጠጣሁኝ፣ ተፈወስኩኝ። እንዲህ አይነት ምልክቶች አሉት እና አሁን እኔ ስለ ምልክት ስለዚህ ስለ ፈውስ ቢባል አይደንቀኝም። ምክንያቱም እዛ የሚገርም ነገር ብዙ ነገሮች ይታያሉ፣ ነገር ግን ሰላም የለህም። በኋላ ይህንንም ስላየው እነዚህን ነገሮች ወደ ፊልም ብናመጣ ብለን በከባድ challenge ውስጥ እነዛን ፊልሞች ማሳየት ጀመር። የሚገርም ያ ፊልም በሚታይበት ሰዓት ላይ ብዙ ሰዎች በቤት ውስጥ ሆኖ አጋንንት ያስጨዋቸው ነበር። ምክንያቱም እኛ አይተነው ነው አይቼው ነው የማቀርበው። እዛ የነበረውን ነገር direct copy አድርጌ ነው ያስቀመጥኩት። ይሄንን ሲደረግ ደግሞ በሰዎች ውስጥ ያለው መንፈስ ይንቀሳቀስ ነበርና ከአንድም በጣም በርካታ ሰዎች በዚህ ነገር ላይ እየተፈወሱ ጌታን ያገኙ በጣም በርካታ ሰዎች አሉ። ከዛ በኋላ እንግዲህ እየቀጠልን እየቀጠልን በ VHS ም ፊልሞች እየሰራን ለመዝሙር ቤቶች እየሰጠን እባካችሁ ይሄንን ኮፒ አድርጉና ዋናውን መልሱልን፣ ግን ሰው ይዳረስ ብለን እኔና አንድ ወንድም ሱራፌል የሚባል ልጅ አለ እና ዘማሪም ነው። ከሱ ጋር ሆነን ነው በተለያየ ቦታ በየመዝሙር ቤቱ እየሰጠን ልክ አሁን አይታል አዲስ ዕቃ ልክ እንደሚተዋወቅ አይነት ነገር እንደዛ ነው ያደረግነው። እንደ salesman ማለት ነው። ይሄ እንዲህ እንዲህ ጥሩ ነው እንደምንለው ወስደን እያሳየን ከዛ ያ ፊልም በሰዎች ልብ ውስጥ ሊገባ ቻለ። እንደዛ እያደረግን እንግዲህ ፊልም
አስታውሳለሁ። በጣም ጥሩ ፊልሞችን ትሰሩ ነበር። በተለይ አምላክና አማልክት ብዙዎችን ያነጋገረን ፊልም ነበርና ትልልቅ ሀሳቦችንም አንስታችኋል ማለት ይቻላል። አሁን ላይ ሮሆቦት በምን አይነት ሁኔታ ላይ ይገኛል? አንዳንድ አብረው የነበሩ ልጆችም አሉ በብዛትና በምን አይነት ሁኔታ ውስጥ እንደሚገኙ እስኪ ባጭሩ።
እንግዲህ አንዳንዴ ከሰዎች ጋር አብረህ ትጀምራለህ። አንዳንዱ በትዳር ይሄዳል፣ በትምህርት ይሄዳል፣ ከሀገር ይወጣሉ። እንዲህ አይነት ነገር በየትኛውም አገልግሎት አለ። እኛ እንደውም ይህንን አሁን 19 ዓመታችንን ይዘናልና ይሄ አገልግሎት እዚህ ደረጃ ይደርሳል ብለን አላሰብንም። እኛ እኮ ሁለት ሶስት ከሰራን በቃ አንድ ሰው ከዳነ በቂያችን ነው ብለን ነበር የጀመርነው። እና አሁን እኔ እንግዲህ እድሜ ወደ 55 ዓመት አካባቢ እየገባሁ ነው እና እስካሁን ድረስ ይህ አገልግሎት አለ። የሚገርም የማይመቹ ሁኔታዎች ነበሩ። መስራት በማንችልበት ሰዓት የ material ችግር፣ የገንዘብ ችግር አይደለም እሱን ሰርተን የምናቀርብበት በምን መዝሙር ቤቶች ታስታውሱ እንደሆነ የተወሰነ ብዙ ነበሩ አይደል? በኋላ ላይ እየከሰሙ ሲመጡ የመንፈሳዊ ዓለም የሚሰሩ ነገሮች በሲዲ ለማቅረብ አስቸጋሪ ነው። ሁሉም ወጡ፣ የቤት ክራይ መክፈል እያቃታቸው። አንድ ትልቁ ነገር ትልቁ ጉዳት ምንድነው? እነዚህ የመንፈሳዊ የኪነ ጥበብ ውጤቶች ለሰው መድረሳ መዝሙሮች ጭምር። ስለዚህ መዝሙር ቤት ክፍለ ሀገር እንትን አይልም፣ ግን የበለጠ ዘፈኖች ምኖች dominate እያደረጉ መጡ እና በዛ ምክንያት ሲሆን እኛ ደግሞ ወደ social media ውስጥ ገባን። እንደ ፌስቡክን መጠቀም ጀመርን። አሁን ደግሞ የዩቱብን እየተጠቀምን እንገኛለን እና ከኛ ጋር የጀመሩ በጣም በርካታ ሰዎች አሉ፣ በውጭው ዓለም ይገኛሉ። አንዳንዶቹ ደግሞ የስራ ዘርፍ ሲቀይሩ ሳይመቻቸው ሲቀር ያው እንግዲህ ከኛ ጋር ተለያይተዋል። ግን አሁንም አዳዲስ ሰዎች አሉ። አሁንም በስራው ላይ ነው ያለው።
በስራ ላይ ናቸው። በጣም እግዚአብሔር ይባርካችሁ ለማለት እወዳለሁ። ከሀገር ውጭም ያሉ በዚህ አጋጣሚ ያው ሰላምታችን ይድረሳችሁ። ደግሞ ለብዙ ትውልድ ለብዙ ወጣቶች ምሳሌ ናችሁም ብዬ አስባለሁ። እኔ መንፈሳዊ ድራማን ማን ናቸው ብዬ ሳስብ አንደኛ የምትመጡልኝ እናንተ ናችሁ። በብዙ ድካም እንደነገርከኝ ከ financial ም አንጻር በብዙ ነገር ውስጥ አልፋችሁ ግን እንደ ምሳሌ ደግሞ ለእኛ ሆናችኋል። እናንተን አይተን የተወሰኑ ነገሮች እኛም ሞክረናል እና እግዚአብሔር ይባርካችሁ በዚህ አጋጣሚ ለማለት እወዳለሁ። ምንድነው ሌላ ማነሳላ ሀሳብ፣ አንዳንድ ጊዜ የተለያዩ አይነት አመለካከት ያላቸው ሰዎች አሉና ድራማንና ስነ ጽሁፍን እንደ ጨዋታ የሚያዩ especially ደግሞ መንፈሳዊ ላይ ስትመጣ መንፈሳዊ አካባቢ ሳቅና ፈገግታ ማያስፈልግ አይነት ነገር እንደዛ የሚያስቡ ሰዎች አሉ። ከዚሁ ጋር በተያያዘ ደግሞ ተዋናዩ የሚተውነው እኩይ ባህሪ ይዞ ወይም ደግሞ ከባድ ባህሪ ይዞ ሲተውን ትክክለኛ ሕይወቱ ላይ የሚያሳርፈው ተጽዕኖ አለ ብለው የሚያስቡ ሰዎች አሉና የማይቀበሉ ሰዎች አሉ። አንደኛ የምትመልስልኝ ምንድነው፣ ይሄ ድራማና ስነ ጽሁፍን እንደ ጨዋታ ብቻ የሚቆጥሩ ሰዎች አንተን ምን ትላለህ? ትልልቅ መልእክት እየተላለፈበት ያለ ሀሳብና ቦታም ስለሆነ አንተ እንዴት ታየዋለህ?
እንግዲህ እኔ ለዚህ መልሱ መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ላይ ሲናገር አፌን በምሳሌ ከፍታለሁ፣ በምሳሌ አፌን ከፍታለሁ ነው ያለው። ጌታ ኢየሱስ ክርስቶስ በጣም በርካታ ነገሮችን በምሳሌ ነበር ሲናገር የነበረው። አባብላታለሁ፣ ወደ ምድረ በዳ ወስዳታለሁ እያለ እንዲህ ሲናገር ያላት እኮ እንደ ጋለሞታ የተጠቀሰችው ሰው እኮ የለችም፣ በምናብ የተፈጠረች ነች። ሁሌ የምንለው ነገር አለ። ዘሪ ዘርን ሊዘራ ወጣ ሲል ያ ዘር የሚዘራው ሰው የት ነው ያለው? ትውልዱ የት ነው? ከየትኛው ነገር ነው? ከየትኛው ጎሳ ነው? ዕብራዊ ነው? ምንድን ነው ብለን ብንል የለም። አብዛኛዎቹ በምሳሌ የተጠቀሱት ነገሮች ለሰዎች ይጠቅማል፣ ሰዎች ሊገባቸው ይችላል ብሎ ጌታችን ባስተማረን መሰረት ነው በምሳሌ የምንሰራው። ቲያትርም ማለት ምሳሌ ነው። ለምሳሌ አምላካችን እኮ እሱ አምላክ ሆኖ ሳለ ሰውን መሰለ። አንድ ደካማን ሰው ምናምንቴ ደም ግባት የሌለው ሰው ሆኖ ነው እንትን ያለው እና ይሄን የሚያሳየን ምንድነው? በምሳሌ ነገሮች ሁሉ ለሰዎች ይገባሉ። ዋናው ነገር የምትሰራው ስራ ኢየሱስ ክርስቶስን ይገልጻል ወይ? የምትነሳው ከመጽሐፍ ቅዱስ ነው ወይስ ካንተ ነው ወደ መጽሐፍ ቅዱስ የምትሄደው የሚለውን ነው ማየት። ካንተ ከተነሳ ፉርሽ ነው። ሰውንም entertain አዝናናለሁ ብለህ እንደ ማንኛውም ዓለማዊ ነገር አደርጋለሁ ካልክ እሱ ከንቱ ነው። አንደኛ ብርም የለውም ይሄ አገልግሎት። ስለዚህ ከንቱ ነው የምትደክመው። ለምን ትደክማለህ? ነገር ግን ድግስ ደግሰህ የሚበላልህ ስታገኝ ዳግመኛ ለመደገስ ትፈልጋለህ። እኛ ደግሞ ያንን ስናቀርብ ብዙ ሰው ተከተለ፣ ያንን ነገር አየ።
ሰዎች ኢየሱስን አገኙ፣ ቅዱሳኖች ተጽናኑ። ስለዚህ ይሄ ነገር ከዚህ ደግሞ የተሻለ ብንሰራ ደግሞ የበለጠ እግዚአብሔር ይከብርበታል ብለን ጀመርን። በጣም በርካታ በአንድ ፊልም እንኳን በተለይ የተጣለ መቅረዝ በሚለው በአንድ ፊልም እንኳን 2000 ምናምን ነፍሳቶች ወደ እግዚአብሔር መንግስት ገብተዋል። ይሄንን በአካል ራሱ በየቦታው ጀነሬተር ይዞ የሚያሳይ በጅማ አካባቢ ያለ ከተማ የሚባል ሰው ይሄ እንግዲህ ግልጽ የሆነ ማስረጃ ያቀረበልን ነው። ይሄ በየቦታው ላይ ይሄ የሚነግረን እኛ አንናገርም። ምክንያቱም እግዚአብሔር ሰራ ክብሩን እሱ ይውሰድ ነው የምንለው። ምክንያቱም ሁሌም እጄ ይሄን ሰራች የሚል ነገር ሮቦት ላይ የለም። እኛ የሚገባንን አድርገናል በሉ እኛ ማንጠቅም ባሪያዎች ነን ነው የሚለው አይደል? አዲስ ኪዳን ላይ ነው ያለው ይሄ ነገር።
እንዲያውም ድራማው ሲጀምር
ድርሰትና ዝግጅት የጥበብ ጌታ እግዚአብሔር ይባረክ። እውነት ነው፣ እሱ ስለረዳህ ነው። አይምሮን የሚከፍትልህ እሱ ነው። አዳዲስ idea ዎችን የሚሰጠን እሱ ነው። ስለዚህ credit ኡን ለእሱ እንሰጣለን። እኛ እንደ ምልክት እንቆማለን፣ እሱ ይናገር ነው። እና ውጤቱን አየነው። ስናየው በጣም በርካታ ሰዎች ተጽናንቷል። አንዳንድ የሳቱ ሰዎች እንኳን እኛ ለምሳሌ ስለ ሐሰተኛ ነቢያት የዛሬ 15 ዓመት በፊት ነው የሰራ ነው፣ ግን በዚህ ሰዓት የሉም። እነገሌ አሁን ሰንበድ የሚባሉ አገልጋዮችን አናቃቸውም። እነሱን ተመርኩዘንም አንሰራም። ያን ጊዜ አሁን ድብልቅ ነፋስ የሚለውን ፊልም ብናይ ስለ ሐሰተኛ ነቢያቶች ይናገራል። ይሄ ነገር ደግሞ መጽሐፍ ቅዱስ ላይም አለ። የምንናገረው ከወንጌል ወግነን ነው። የአንድ ቤተ ክርስቲያንን ነገር ይዘን አይደለም። መጽሐፍ ቅዱስ ግን እውነተኛ ነው፣ የማይሻሻልም ስለሆነ ነው። ለምሳሌ መጽሐፍ ቅዱስ እንዲህ ስልችት አለኝ በቃ volume 1 volume 2 ብለን ለምን አንሰራም? የሆነ ለምን ሁል ጊዜ እናንተ ደካሞች ሸክማችሁ አይሰለችም? የሆነ ነገር እንለውጥ አንለውም። ቃሉ አንዴ ነው፣ አንዴ የተሰጠ ቃል ነው። እሱን ይዘን እንሰራለን። አቀራረባችንን ግን ከዘመኑ ጋር እናሻሽላለን። ቅድም ላልከው ነገር አንዳንድ ሰዎች ላይቀበሉ ይችላሉ እኮ። አሁን keyboard የሚባለው ነገር በሐዋርያት ዘመን አለ እንዴ? የለ አለ። አስመላኪ የሚባል እነ እንትና ማንም ለምን ከዘመኑ ጋር አብረህ ትሄዳለህ፣ ከጊዜው ጋር። ነገር ግን ከዘመኑ ጋር ወንጌልን አትቀይጠውም። ማለት ወንጌልን ከዘመኑ ጋር አትገለብጠውም፣ ከዘመኑ ጋር ምክንያቱም ከሱ ላይ ነው የምትነሳው። ስለዚህ አሁን ብዙ ሰዎች ይህንን ነገር ሲሰራ ላይቀበሉ ይችላሉ፣ እንደየእንትናቸው ተወሱንና በእኛም መካከል እንኳን አብረን በምናገለግሉ አንዳንዱ አገልግሎቱ እኮ ላይገባው ይችላል፣ ግን ያገለግላል። አንዳንዶቹ እንዲህ አይነት ነገር ሰርቶ እንደዚህ ይሆናል ሊሉ ይችላሉ። አይደለም እሱን እኛ church ውስጥ ተቀምጠን ኢየሱስ ጌታ ነው ሲባል አሜን ስንል እኮ ሰይጣን ይቆጥራታል። ለምን? በእግዚአብሔር ስራ ላይ ድርሻ ስላለን ያችን ነገር ለበቀል ይፈልገናል። ሁልጊዜ በእግዚአብሔር ውስጥ መሰወር ነው እንጂ እኔ ጠንቋይ ሆኛለሁ፣ ወንበዴ ሆኛለሁ፣ ነፍሰ ገዳይ ሆኛለሁ፣ ሞቼ ተነስቻለሁ፣ ወደ 10 ፊልም ላይ ምናምን እሞታለሁ፣ ግን አልሞትኩም፣ ይኸው በሕይወት አለሁ። ትልቁ ነገር ምንድን ነው? የያዝኩትን ይዤ ነው። ስለዚህ እኔ ሰይጣንን ስቃወም ሁሌም የምላት አንድ ነገር አለች። በሚያንሸራትት ቦታ ላይ መኪና ለመግፋት ብትሞክር፣ ምክንያቱም እያዳለጠ ትወድቃለህ አይደለ? ግን ምንድነው ምቆነጥጥ ነገር ትፈልጋለህ። የያዝኩት ያንን ነው፣ የማይናወጠውን ኢየሱስን ይዘን ከዛ በኋላ ስለ ሰይጣን መስራት ይቻላል። ያኔ በቀል የሚባለው የለም፣ ምንም የሚባለው ነገር አይመጣምና የቆምክበት ነገር ይወስነዋል። ሌላው አዳማጩ የሚፈልገው አንዳንድ እኮ ቤት ውስጥ እንኳን የተለያየ ሰዎች አሉ። ፊልም የሚፈልግ አለ፣ ድራማ የሚፈልግ አለ፣ ምናምን የሚሉ አሉ። ስለዚህ እኛ ግን የምንሰራው ሰውን ለማዝናናት አይደለም፣ የሮቦት ዓላማም አይደለም። ሁል ጊዜም ቢሆን ባዶ እጃችንን እንደቀረብን ነው በጌታ ፊት የምንሆነው። ለምን እግዚአብሔር ሆይ እባክህን ይሄንን ነገር አንድ ሰው ይዳንበት ወይ አንድ ሰው ይጽናናበት ብለን ነው ጸልየን የምንሰራው። እና እኛም ጋር ያሉት ልጆች በዚህ መንፈስ ውስጥ ነው ያለነውና ይህንን ይመስላል። ያልመለስኩት ጥያቄ ካለ።
በጣም ሁሉንም መልሰህልኛል። እኔ እንደውም አንድ ጊዜ አስታውሳለሁ መድረክ ላይ እኩይ ባህሪ ያላቸው ገጸ ባህሪ ተላብሰው ሲጫወቱ ተቆጡና ለወደፊት ህይወታቸው አስበው ነው እንደ ሟርት ለምን ታደርጋላችሁ ብለውና አንዳንድ ጊዜ ደግሞ የተሰጠው መልስ በዛን ጊዜ ደግሞ የነበረው መልስ ምንድነው አስታውሳለሁ። አንድ ሰው ንጉስ ሆኖ ገጸ ባህሪ ይዞ ተጫውቶ ንጉስ አይሆንም። ስለዚህ በእንደዚህ አይነት አመለካከት ነው የዛን ጊዜ እንትኑን የፈታ ነውና ትልቅ መልስ አግኝቼበታለሁ። ሌላው አሁን የምመጣልህ ሀሳብ ምንድነው? እንግዲህ እንዳልከኝ ብዙ ሰዎች እየዳኑበት ነው። ግን ይሄ የ art ስራ ለምንድን ነው በስፋት መሰራት ያልተቻለው? ብዙዎች ጋር ለምንድን ነው እንዲደርስ እንደዛ ሆኖ መሰራት ያልተቻለው? አሁን ዝማሬ ቶሎ ለብዙዎች ይደርሳል። ምናልባት ዜማም ስላለው ሊሆን ይችላል፣ አላውቅም። ሌላው ዓለማዊ ድራማ ስናይ ብዙዎቹን address ያደርጋል፣ ብዙዎቹን እንትን ይላል። መንፈሳዊ ላይ ስንመጣ ግን ትልቅ ውጤት እንዳለው እየነገርከኝ ነው። እኔም አውቃለሁ። ሰዎችን ቶሎ ትኩረት ስቦ ወንጌልን ማስረዳት የምንችልበት መንገድ ነው። ግን በስፋትና በትልቅ ውጤታማነት አልተሰራም ብዬ አስባለሁ። አንተ እንዴት ታየዋለህ? ለምንስ አልተሰራም የሚለውን ሀሳብ ላንሳልህ።
ከዚህ መጀመር እንችላለን። አሁን እዚህ ስቱዲዮ ውስጥ ነው ያለነው። የኔና ያንተ ነገር፣ የኔና ያንተ ቃለ ምልልስ ወይም ውይይታችን እዚሁ ያልቃል። ከዛ ወደ ቤታችን እንሄዳለን። ከዛ በኋላ እንግዲህ ካሜራማኑ፣ ዳይሬክተሩ አብረው ቁጭ ብለው edit ያደርጉታል። ከዛ በኋላ የሚሰራው ስራ ተሰርቶ ያልቃል። ፊልም ግን እንደዛ አይደለም። የሚገርምህ የ10 ደቂቃ ፊልም ላይ በጣም የተለያዩ ክፍልፋይ ቦታዎች አሉ፣ ታሪኮች አሉ፣ የቀረጻ ሁኔታዎች አሉ። እንዲህ አይነት ነገሮች ደግሞ ለሰው ምንድነው አድካሚ ነው። ብዙ ሰዎች አሉ ከኛ የተሻሉ ይህንን ነገር መስራት የሚችሉ በጣም በርካታ genius ጭንቅላት ያላቸው ልጆች አሉ። ግን አድካሚ ነው። ምን ይጠይቃል? ፍራንክ ይፈልጋል፣ ጊዜ ይፈልጋል፣ የቦታ ልመናውስ። አሁን የቅርብ ጊዜውን ልንገርህ፣ በኮሮና ወቅት ላይ እኮ ድርቀት፣ ገበያተኛው ምናምን የሚባሉ እንትኖችን ሰርተናል። ቤት ማስፈቀድ፣ ቤት ማግኘት እንኳን ተቸግረናል። ለምን ሰው ይፈራል? ይሄ ሁሉ challenge ኦች አሉ እና የገንዘቡ ቢመለስልህ ሌላ አለ፣ መኪና ታስባለህ። አንዳንድ ጊዜ ልንገርህ፣ የሊና ገጾች የሚለውን ፊልም ስንጽፍ በአንድ ይሄ በጣም የተንደላቀቀ ገጸ ባህሪ ያላት ሴት ነው። ቤቷም እንዲህ ነው። ወረቀት ላይ ስንጽፈው ምን አደረግነው? አንበሳ ሆነ። ወረቀቱ ላይ ምን ይላል? ስድስተኛ ፎቅ ላይ ወደ ቤቷ ወጣች ይላል። በአሳንሰር ወጣች። ከዛ በኋላ አንድ ሽንጠ ረጅም መኪና እንዲህ ተቀምጧል አለ። ከዛ የቤቷ እንትኗን እንዲህ እንዲህ ከፈትናልና ከዛ በኋላ ወደ ቀረጻ ስንሄድ እቃው ሲጠፋ ያ ሊሞዚን የተባለ ወደ DX ትወርዳለ፣ ያ ትልቁ ቤት የተባለ ወደ ኮንዶሚኒየም ይወርዳል እና እንትኑም አብሮ ይወርዳል እና እንዲህ ያደርግሃል እንኳን አይደለም። እና አሁንም ሰዎች ልስራ ቢሉ ካሜራ አለ፣ እንትን አለ፣ በጀት አለ። የት ቦታ የምትቀርጽበትን ቦታ አሁን እኛ መንፈሳዊ ፊልም ነው ሄደህ ፖሊስ ጣቢያ ያዘግተህ እንትን ትላደርጋለህ ወይም ደግሞ ፖሊስ ጣቢያ ልቅረጽ ብትል ምንድን ናችሁ ነው የሚደርሰው? ለ social ማህበረሰቡ ነው ወይስ መንፈሳዊ ነገር? ይሄ ሃይማኖታዊ ከሆነ ግን አይፈቀድልህም። ስለዚህ አንዳንድ ትልልቅ ሆቴሎች እንኳን አይፈቅዱልህም። ምንድን ነው የጴንጤዎች ምናምን ይላል፣ እንደዚህ ነው የሚሉት። እና ያ ሁሉ challenge አለው። እና ትልቁ ነገር ሰርተህስ ወዴት ነው የምታደርሰው ነው። በሲኒማ ቤት ታሳየዋለህ። ሲኒማ ቤት ለዚህ ዝግጁ አይደለም። የሚዲያ ህጉም አይፈቅድልህም። ምክንያቱም ሃይማኖታዊ ነገር እዛው ቤተክርስቲያን ነው የሚያልቀው። እንደገናም ደግሞ እሺ ሰርቼ ደግሞ በአንድ church አሳያለሁ ብትል ሰዎች እዛ ቦታ ላይ መጥተው ያ ሰውዬ ወጪ አውጥቶ የሰራውን ነገር መልሰን ለሌላ ስራ እናዘጋጀዋለን ወይ ብትል ክርስቲያኑ በዚህ ዝግጁ አይደለም። እና ዛሬ ብዙ እንትኖች አሉ። ሁለተኛ ልስራ ብትል ደግሞ ብዙ ሚዲያዎች ስላሉ እነዛ ሚዲያዎች ደግሞ challenge ማድረግ አለብህ። ድሮ አንድ ለምሳሌ እኛ ስናቀርብ የኛ ብቻ ነበር። የሆነ ሁለት ሶስት ሲመጣ ሰው መምረጥ ጀመረ። እነሱም ጠፉ። አሁን ዝም ብሎ ሰው እኛን ይከታተለናል። አየህ፣ አንድ ሰው ግን ልስራ ብሎ ሲነሳ እነዚህ እነዚህ ነገሮች አሉ። ስለዚህ ክስም ሁለተኛ በቤተ ክርስቲያን በኩል ትኩረትም የለው። ለምሳሌ እኛ የበዓል ጊዜ ይጠሩናል እኮ አዳር ምናምን እና ይሄ እንቅልፍ ማባረሪያ ነው የሚያደርጉን፣ ገባ እንጂ ወንጌል ሰባኪ ምናምን እንዲህ ማዝናኛ አንተ ቀልደኛ አለህ ምናምን ይሉሃል አገልጋዮቻችን መሪዎቻችን ጭምርና በዚህ አይነት ነገር ነውና ከቀናት በኋላ ከጊዜያት በኋላ ግን ጥበብ መልሳ ወደ ቦታዋ ትሆናለች። ኢየሱስ በምሳሌ እንደሰበከ ይሄንን ነገር ዓለም እኮ ይሄው የምታያቸው እኮ እነዚህ የሆሊውድ ፊልሞች የጋንጊስተሮች ምናምን እኮ በጥበብ ነው የሚመጡ። ወንጀልንም ኃጢአቱንም ዝሙቱንም የሚያስተላልፉት ኪነ ጥበብ ባለው መንገድ ስለሚቀርብ ነው። እኛ ደግሞ ይሄንን የክርስቶስን ወንጌል በዚህ መልኩ ብንሰብከው ብዙ ሰው ጋር ይደርሳል። ግን ሌላውም ደግሞ ይሄንን ለመስራት የሚፈልጉ ሰዎች ሁል ጊዜ ሰንካላ የሆነ ምክንያት ማቅረብ የለባቸውም። መጀመሪያ ራሳቸውን ማዘጋጀት፣ እሰራለሁ ብሎ መነሳት መሞከር አለባቸው እንጂ እንዲህ አድርጌ ይህንን አድርጌ scenery እንዲገዝቼ እንዲገዝቼ እንደዚህ ምናምን ብለው ሲያስቡ ዘመናቸውም ያልፋል። የተጻፈውም ጽሁፍ በኋላ ላይ ዋጋ ያጣል። ታውቃለህ፣ ይሄ ወቅታዊ ያልሆነ seasonal ያልሆነ ነገር በኋላ ላይ ሲያልፍ ደግሞ ማንም አይፈልገውም። እና ሁል ጊዜ ሰው መሞከር አለበት። እኛ ስለምንሞክር ነው። ለምሳሌ እኔ ኮሜዲ ነበር የምሰራው በዓለማዊ ፊልም ላይ ኮሜዲ ነበር የማቀርበው። ይሄ የመዝናኛ ይሄ farce play ወይም ይሄ ቧልታዊ ተውኔት የሚባለውን ነበር የምተውነው። ግን እግዚአብሔር ወደዚህ ነገር ሲያመጣኝ ግን የሚገርም ሁሉንም ነገር ለመተወን ራሴን አዘጋጀውኝ። ስለዚህ ያንን እየተወንኩኝ እንደገና ደግሞ ለብዙ ሰዎች ደግሞ ይሄንን አገልግሎት እንዲገቡበት ወደዚህ አገልግሎት እንዲሳተፉ ምክንያት ሆኜ እንጂ እኛ እኮ ፊልም ስንሰራ በአንድ VHS አድርገን sound track እና effect እንዴት ነው editing የለም ያኔ እዛው ጋር ልክ dialogue ኡን ልክ ሲጨርስ ቆይ ጸበል እንልና አሁን የእንትን ሰዓት ነው classical፣ ከዛ ቀጥል፣ ከዛ አንቺ ግን ምናምን ብሎ ይጀምር። እንዲህ አድርገናል።
Editing የለውም ስራው።
የለውም። የደጃፍ ስጦታ የሚባለውን ፊልም ብታይ የአንድ ቀን ፊልም ነው። ይሄ ብዙ ሰው ያየው አሁን 20 ምናምን 2000 ሰው ነፍሳት ዳነበት የተባለው ፊልም አለ። የተጣለ መቅረዝ የአንድ ቀን ፊልም ነው። ያልተዳፈነ ብርሃን፣ ኢየሱስ ይህን ይመስላል ምናምን መዓት ፊልም ባሳየ በጥረት የተሰራ፣ ምክንያቱም በቃ ለስራ በፍቅር የተነሳሳ ልብ ብቻ ይፈልጋል። ያን ስታደርግ እግዚአብሔር ያመጣዋል። እና አንዳንዶቹ እንዲህ አድርጌ እንዲህ አድርጌ እነሱ ስራ እንደዚህ ነው ይላል፣ ይተቻል እኮ ቁጭ ብሎ፣ ግን ያንንም አይሰራም። ግን ምንድን ነው የተሻለ ነገር ቢመጣ በአቀራረብ ደስ ይልሃል አይደል? ካልሆነ ግን አይ እኛ ከመልእክቱ ነው ዋናው እንትናችን።
ግን እንደ ጀማሪ ትጠብቃለህ? አሁን በመንፈሳዊ አቅጣጫ አሁን በውጭ ዓለም ያሉ ሀገሮች ይሰራሉ ደስ ደስ የሚል ነገር እነሱ ከብዙ ነገር ስለሰለጠኑ፣ በእኛም በሀገራችንም ትጠብቃለህ? አንተ የምትጠብቀው ነገር አለ ማለት ተስፋ ታደርጋለህ ወደፊት መልካም ይሆናል ወይ ትውልድ ይነሳል ወይ ደግሞ እናንተ መጥታችኋል አሁን ወደ ጥሩ ያድጋል ብለህ ተስፋዎች አሉ?
አሉ። ለምን መሰለህ፣ በቅርብ ጊዜ እንኳን ብዙ አይነት ነገር ያላቸው ሰዎች አሁን ቅርብ ጊዜ አንዱ መጥቶ sitcom ጀምራለሁ አለ እና ተመልሶ ሄደ። አንድ የማይመች ነገር አጋጥሞት ነው። አሉ እኮ ብዙ ሰዎች። ግን የሆነ ሰዓት ላይ እነዚህ አሁን የካሜራ እቃዎች ምናምንም እየቀለሉ ሲመጡ፣ ሰዎች ደግሞ በቃ በአብዛኛው ልባቸውም ሲነሳሳ፣ ህዝቡም ወደዛ ትኩረት ሲያደርግ ይሄ ነገር ይሰፋል ብዬ አምናለሁ። ደግሞ ጥሩ ጥሩ ጎበዝ ጎበዝ የሆኑ ልጆች አሉ እና አሁን እኛ ጋር ብትመለከት አንድ ታክሲ 18 ሰው ትይዛለች። ከጨቀጨቅባት አይደል? ጥቅጥቅ ካረግ ትይዛለች፣ ትሄዳለች እኮ፣ ግን ታክሲዋ ትጎዳለች።
ትይዛለች። አዎ።
እኔ አሁን አንዳንዴ ሰው ሲቀር ካሜራማኑም ራሴው ነኝ፣ editing ኡም ራሴው ነኝ።
አዎ፣ ብዙ ጊዜ
አስብ፣ directing ኡም ራሴው ነኝ፣ location manager ኡም ራሴ ነኝ። ቦታ እነዚህን ሁሉ ይዘህ ትሰራለህ። ግን እንደነ ሄኖክ አይነቱ ደግሞ አለው ከኛ ጋር ሄኖክ ዳንኤል አለ። ሲኖር ደግሞ እሱ ደግሞ ያግዝሃል። እንዲህ እንዲህ አይነት ነገር ትሰራለህ። ግን ሁል ጊዜም የተበታተነ ሁሉም የስራ ድርሻ ሲኖረው፣ አሁን ለምሳሌ አንተ እንግዳ ጋብዘሃል፣ ካሜራማኖች ይታዩኛል አይደል?
አሉ። አዎ፣ አለ፣
ከዛ editing የሚሰራው ሰው ደግሞ አለ እና እንደዚህ አይነት ሲበታተን ያ ሰው እረፍት ያገኛል፣ ብዙ ነገር ለመስራት እንትን።
እረፍት ያገኛል።
ግን አንዳንዴ እንደ ድሃ ቀብር ቶሎ ቶሎ አጣድፈ ነው የምትሰራው። ቶሎ በል ሙዚቃውን ክትት ክትት ታደርግና አንዳንዴ አንዳንድ ፊልም ላይ ያለ ከ20 ዓመት በኋላ ይልና ሱሪው ያው ነው አለ። አይተኛ እኛ ፊልም ላይ አለ።
ያጋጥማል። አዎ።
ከ20 ዓመት በኋላ ያው ነው። ከ20 ዓመት በኋላ ብሎ ምግብ በልቶ ጎመን እዚህ ውስጥ አለ። እንደዚህም አለ። ይሄ ቀልድ እንዳይመስልህ ብዙ ነገሮች አሉ። እና ያው የጥድፊያ ነገር ሁልጊዜም ጥሩ አይሆንም። ግን ሁሌም የምንታመነው አንድ ነገር አለ። ስራችንን አንታመንም፣ ቀረጻችንን አንታመንም። እንዴ ጀልባ ላይ ነው ወይ የቀረጻችሁት ይሉናል እኮ፣ ካሜራ ይወዛው shaking በጣም አለው። እና አንዳንዴ ጥድፊያ በሞባይል ሁሉ እንቀርጻለን ታውቃለህ።
Okay.
ይሄ በስማርትፎን የማይገባ ቦታ አንዳንዴ አይፈቅዱልህም። ዝም ብለህ እንደ ጨዋታ እናደርግና ገብተን ትቀርጻለህና ይሄ ሁሉ ሆኖ ግን ምንድን ነው ስል ወንጌል ይሰበካል።
Okay. ወንጌል
ኢየሱስን ነው የምንሰብከው። እኛ ደግሞ የምንሰብከው ወንጌል ያቺ የመጀመሪያዋን ያልተበረዘችውን ከዘፍጥረት እስከ ራእይ ድረስ ያለውን ወንጌል ይሰበክበታል።
ይሰበክበታል።
ነፍሳት ድነዋል፣ ቅዱሳን ተጽናንተዋል። አሁንም ድረስ ይሄንን ፕሮግራም የሚሰሙ ሰዎች ራሳቸው ምስክር ሊሆኑ ይችላሉ። በተረፈ ግን እኔ በ55 ዓመቴ እንደዚህ ቆም ስትል እንትን አይልም አይደል? እንደ እድሜ ግን እኔ ስለ ነፍሳት ቢሆን መሬትም እንንከባለላለን። እና ያን
Wow, 55ም አትመስልም ገና።
አዎ እንግዲህ
ደስ ይላል። ታዴ ጥሩ ቆይታ እያደረግን ያለ ነው። አሁን በዚህ አጋጣሚም ራሱ ተመልካቾቻችን በዚህ አገልግሎት መሳተፍ የሚፈልጉ ታዴን አንተን ቢያገኙ ቢያበረታቱ እላለሁ። ምክንያቱም ትልቅ ወንጌል የሚሰራበት አቅጣጫ ነውና በሀሳብም በ everything እውነት ተባብረን ይህንን ስራ ደግሞ የተወሰነ መንገድ አብረን እንትን ብንል ደስ ይለኛል እና በዚህ አጋጣሚ ትልቅ የወንጌል የመስበኪያ መንገድ ነው። ሰዎችን እያዝናናም ቁም ነገርም እያስጨበጠ እያስተማረ ትውልድን ያለም የአገልግሎት ክፍል ስለሆነ ማለት ነው እና screen ኣችን ላይ በሚገኘው ስልክ አድራሻችን እኛንም እነ ታዴንም ማግኘት ትችላላችሁ ለማለት እወዳለሁ በዚሁ። እሺ እንግዲህ ተመልካቾቻችን የዛሬ ጄኤምኤም እንግዳችን ታደሰ ገብረስላሴ ከእሱ ጋር ጥሩ ቆይታ እያደረግን እንገኛለን። አሁን አንድ ጨዋታ አነሳለሁ ታዴ፣ ትወናዊ ይሰኛል ይህ ጨዋታ።
እሺ እሺ
እንግዲህ በመጽሐፍ ቅዱስ ክፍላችን ውስጥ ስለ ጠፋው ልጅ በምሳሌ የተነገረ ታሪክ አለና ለዛሬ እንግዲህ በትወና ውስጥ አባቴ ሁን፣ እኔ ደግሞ ልጅህ ልሁንና እሱን እንተውን እንጀምር።
እሺ እሺ እንጀምር።
አባ በቃ የሚያስፈልገኝ ነገር ስጠኝና እኔ መሄድ እፈልጋለሁ።
ልጄ ወዴት ነው የምትሄደው? ልጄ እዚህ ቤት እያለህ አንተ ምን ጎደለብህና ነው ውጭ የምትሄደው?
በቃ አባቴ ድርሻ አለኝ አይደለ? የሚያስፈልገኝን ነገር በሙሉ ግማሹን ስጠኝ። በቃ እኩሌታ ይሰጠኝና ደስ ወዳለኝ ቦታ ሄጄ እንደ ልቤ መሆን እፈልጋለሁ። አሁኑኑ እፈልጋለሁ።
ኧረ ተው ልጄ፣ ይሄ ሁሉ ነገር ያንተ አይደለም ወይ? እንዴ ትንሽ ብትቆይ አይሻልም ወይ?
በቃኝ አልኩኝ አይደል እንዴ? በቃ በቃኝ አባ በቃኝ፣ አልፈልግም።
አይ
በቃ ድርሻዬን ስጠኝ።
እንግዲህ መቼስ ምን ይደረጋል ልጄ፣ እኔ ደስተኛ አይደለሁም። ተካፍዬ እሄዳለሁ ካልክ ያው እንግዲህ እንዳሻ አድርግና ያሻን ይዘህ ሂድ በቃ ልጄ።
ከተወሰነ ጊዜ በኋላ አባቴ ያው እንግዲህ ተመልሻለሁ፣ እንደ ልጅ ሳይሆን በቤት ውስጥ ካሉት ባሪያዎች እንደ አንዱ እንድታደርገኝ አባቴ እባክህን እባክህን።
ልጄ ልጄ እንኳን ደህና መጣ፣ እንኳን ደህና መጣህ ልጄ፣ እንኳን ደህና መጣ። እኔ በህይወት መትረፍህ ራሱ አንድ ነገር ነው ልጄ። እባካችሁ ማነሽ አበዘች ማነ ከበደ እረዱለት።
አዎ በጣም ደስ ይላል። ጥሩ ነው ስሜት ውስጥ የገባ ነው። ደስ የሚል የአባትና የልጅ ታሪክ ጌታ ኢየሱስ በምሳሌ የነገረን ነው። በጣም ነው የምወደው። አብዛኞቻችን ወጣት ወይም ደግሞ ልጆች ሆነን በቤተ ክርስቲያን ውስጥ ሰርተነዋል ብዬ አስባለሁ። እኔ ነበርኩኝ እና ይህን ይመስላል። ጥሩ ቆይታ እያደረግን እንገኛለን። ታዲያ እስኪ ወደፊት ደግሞ ከሮሆቦት ምን እንጠብቅ የሚለውን ሀሳብ ላንሳልህ። ምክንያቱም ቅድምም እንደነገርከኝ ብዙ አይነት ሀሳቦች እያነሳችሁ ብዙዎችን ወደ ወንጌል እየመለሳችሁ ወደ እግዚአብሔር ቤት እየመለሳችሁ ትገኛላችሁና ከሮሆቦት ምን እንጠብቅ የሚለውን ሀሳብ ላንሳልህ።
እንግዲህ ሁል ጊዜም ቢሆን ይሄ መንፈሳዊ እርጅና የለም። አንድ ሰው ክርስቲያን እስከሆነ ድረስ ሊያረጅ ይችላል፣ ስጋው ሊደክም ይችላል። መንፈሳዊ እርጅና ግን ከሆነ እሱ ከባድ ነው። ሁል ጊዜ የምናስበው እኛ እንሰራለን ነው። በእርግጥ እነዚህ active የሆኑ የመቼም መጽሐፍ ቅዱስ ላይ ሁሌም ይናገራል አይደል? ስለ እድሜ 70 80 ድካም ነው ምናምን ይላል አይደል? የሆነ ነገር አለ። አሁን እኔ እንደ ቀድሞ active ነገር ላይ ላልሆን እችላለሁ፣ ግን ሌሎቹን የማነሳሳት እንደገና ደግሞ በተቻለኝ አቅም እግዚአብሔር እንግዲህ በሰጠኝ አእምሮ የተወሰነ ነገር ሰርቼ ይሄ ዝግ የሆነውን ይሄ መንፈሳዊ ፊልምን ወይም መንፈሳዊ አገልግሎትን እንዲከፈት የበኩሌን ጥረት ለማድረግ እሞክራለሁኝ። ያ ማለት ምንድነው? አሁንም ለቤተ ክርስቲያን መሪዎች መናገር ወይም ማስተላለፍ የምፈልገው መልእክት አለ። ወገኖቼ ዓለም በብዙ ነገር ነው የሚሰብከው፣ አይታችኋል። አሁን ሌሎች እምነቶች የተለያየ አይነት style አላቸው የሚሰብኩበት። እኛ ወንጌልን ይዘን እንዲህ አይነት ነገር በቤታችን በጣም በርካታ የጥበብ ሰዎች እያሉ፣ እንግዲህ ጥበብ እኮ ራሱ ከጌታ ነው። እንደዚህ አይነት ሰዎች እያሉ በርካታ አገልጋዮችን ለምን እናጣለን? አንዳንዱ እኮ ይኸውልህ አሁን በውስጥህ ለምሳሌ ድምፃዊ ዝም ብሎ እኮ ድምፃዊ አይሆንም አይደል? ራሱ የተሰጠው አለ ወይ ለዓለም ይጠቀመዋል ወይ ለጌታ ይጠቀመዋል። ለክርስትና እምነት እንዳይጠቀመው መንገድ ሲዘጋበት እድሜው ይወስነውና ከዛ በኋላ ወደ ዓለም ይሄዳል። እና ብዙዎቹን አገልጋዮቻችንን የምናጣቸው ወይም ከሄዱ በኋላ እሱ ዓለማዊ ገባ ምናምን ልንል እንችላለን። መጀመሪያ እኛ ምን አዘጋጅተናል ነው። እና በጣም በርካታ አገልጋዮች አሉ። እነዚህ አገልጋዮች ደግሞ በቤታችን እድል ብንሰጣቸው ብናመቻችላቸው እና ከነሱ እኮ ብዙ እንጠቀማለን። ውጭ ከወጡ በኋላ ግን ለምን እንቆጫለን? እንትን በአንድ ውስጥ የነበረው የኛ ልጅ ነው እንላለን አይደል? ምን ያደርጋል እዚህ እያለን ልንንከባከበው። ያ ማለት ግን እንደፈለገ እየፋነነ የሚኖረውንም አገልጋይ እያበረታታን አይደለም። እና ክርስትና ዋጋ ያስከፍላል። መዘመር፣ ድራማ መስራትም ዋጋም ሊያስከፍል ይችላል። በመጋዝ መሰንጠቅም ሊመጣ ይችላል። ይህንን ደግሞ ጎን ለጎን አይቶ መንገዱን እየሰለለ የሚሄድ አገልጋይ ሊኖር ይገባል ባይ ነኝ። እና ወደፊት እንግዲህ እኛ እንደ ሮሆቦት Art Ministry ባለን እንሰራ። አሁን ደግሞ ይመስገን social media ው በጣም ቅርብ ሆኗል። ዛሬ ወይም ነገ ከነገ ወዲያ የሀገራችን የዚህ የቴሌኮም አገልግሎት ማለት የዚህ ኢንተርኔት እንትኑ በእያንዳንዱ ቀለል ሊል ይችላል። በየቤታችን ልናገኘው እንችላለን። ያን ጊዜ ሁሉም ሰው ሊያይ ይችላል። አሁን እነ ቲክቶክ ምናምን እናያለን አይደለ? እየቀረቡ ይመጣሉ። እና ያን ጊዜ ደግሞ በርካታ የአገልግሎት አድማሳችንን የምናሰፋበት እድል ሊኖር ይችላል። እና እኛ 19 ዓመት ቆጥረናል። ወደፊት ስንት እንደምንኖር አናውቅም። ሌላ ደግሞ የሚፈልቅ አዲስ ትውልድ ይኖራል። ይሄንን አዲስ ትውልድ ግን እንዳናጣው የቤተ ክርስቲያን መሪዎች አደራ፣ ከሄደ በኋላ ጣት መጠቋቆም እንትና ሰው አሰናከለ ከማለት ይልቅ ማበረታታት ያስፈልጋል። ዘማሪም ቢኖር ዘማሪም እኮ እንጀራ ይበላል አይደል? ሰባኪ እንደሚበላ ያም ነፍስ አለው ስጋ አለው። እና ይሄንን ነገር እያሰብን መሄድና አገልግሎትን አንድ የተወሰነ ቡድን ብቻ አድርጎ ሌላውን ማጥላላት ጥሩ አይደለም። እኔ አንድ ነገር ልንገርህ፣ እንኳን አሁን በዚህ አጋጣሚ ልናገረው። ቅርብ ጊዜ ከኛ ጋር የምታገለግል በጣም የረጅም ጊዜ አገልጋይ አለች። አንድ አገልጋይ ጋር እንግዲህ ሰሞን እሱ ጋር ደግሞ መሳተፍ ጀመረች። ያላት ምንድን ነው? ይሄንን አገልግሎት አቁሚ ነው ያላት። አየህ አይደለ? ከባልሽ ባሌ ይበልጣል ይላሉ ሰዎች እንኳን፣ እና ገና እኮ በእግሩ እንኳን ያልቆመ አገልጋይ ነው። እና እንዲህ የሚሉም ሰዎች አሉ። ስለዚህ የሁሉንም አገልግሎት በእኩል value ልንሰጠው ይገባል ነው። መጀመሪያ አገልግሎት የሚመዘነው በፍሬው ነው። ፍሬ ከሌለው ትተዋለህ። እኔ አሁን ለምሳሌ ተቀባይ ከሌለው ለምን ደክማለሁ? በጣም አድካሚ እኮ ነው። ከዚህ እዛ ካሜራ ይዘህ እየተንገላደድክ መሄድም በጣም አድካሚ ነው። እና ወደፊትም እንግዲህ ህብረተሰባችን የቤተ ክርስቲያን ህዝብ ነው የምለው ይህንን አገልግሎት ቦታ ሰጥቶ ወጣቶችን ይህንን አገልግሎት የሚያገለግሉትን እንዲያበረታታ እንፈልጋለን። ከኛ የተሻለ ስራ የሚሰሩ ብዙ ሰዎች አሉ ነው የምለው። እና
በዚህ አጋጣሚ የዩቲዩብ አድራሻችሁን እናንተ የምናገኝበትን ሮቦት ብለን ነው ወይስ?
አዎ፣ ሮቦት Art Ministry ብለው ሰው search engine ውስጥ ሲገባ ያው አለ፣ ያገኙታል።
Art Ministry የምትሰሩት አሁን ደግሞ ወቅታዊ አሁን ላይ
አዎ፣ አሁን የራሳችን ቻናል ስላለን እሱም ማግኘት ይችላሉ። በጣም በርካታ ፊልሞች አዳዲሶችንም የቀድሞዎችንም እየለቀቅን ነው።
ይቻላል ማለት
ያላዩታል። አሁን ለምሳሌ ከ18 ዓመት በፊት ሰዎች ያላዩቸው በጣም በርካታ ፊልሞች አሉ።
ያለያቸው
እሱንም ይሄኛው ትውልድ ማግኘት ይችላል።
ማግኘት ይችላሉ። ሮቦት Art Ministry ብለው ማለት ነው።
Yes፣ እውነት ነው።
በጣም ጥሩ። ወደፊትም እያሰባችሁት ያለው ነገር ደስ ይላል። ታዲያ አሁን አንድ ሀሳብ ላንሳልህ። እንግዲህ ላለፉት ጊዜያት በኮቪድ ምክንያት ቤተክርስቲያን ተዘግታ ነበረ። አሁን ደግሞ አገልግሎቶች እየተጀመሩ ያለንበት ጊዜ ነውና እናንተ ትሰሩ ነበር። ቅድምም እንደነገርከኝ እኔ አሁን ላይ ያነሳዋለሁ ብዬ ይዤው ነበረ። ምንድነው ስለ ሐሰተኛ ነቢያት ትናገሩ ነበረ። በጣም ቤተክርስቲያን ውስጥ የነበሩትን አላስፈላጊ ነገሮች በድራማ አሳይታችሁ ነበረ። እኔ እከታተላለሁ፣ እኔ ራሴ ምስክር መሆን እችላለሁ። አሁን ላይ ደግሞ እነዛ እንደ ትንቢት የሆኑ ነገሮች አሁን ላይ የተተገበሩ የምናያቸው ነገሮች ናቸው። የተወሰነ ጊዜ አርፈን አሁን እየተከፈተች ትገኛለች ቤተክርስቲያን እና እንደ ቀድሞውን ትቀጥል ወይስ ታዴ ምን ትላለህ? እዚህ ላይ ምን ይሻላል የሚል ሀሳብ።
እግዚአብሔር እኮ ልካችንን ሊያሳውቀን ሲፈልግ ይሆናል እንዲህ አይነት ነገር የመጣው። ለምን ስለ ፈውስ ህዝቡ ሁሉ ፈውስ ነው የሚፈልገው። የሚገርም ገንዘብ ቸግሮት ገንዘብ ሊፈልግ እግዚአብሔርን ሊማጸን የሄደ ህዝብ ያለችውንም ገንዘብ ለአገልጋዩ አውጥቶ ነው የሚመለሰው፣ ደሃ ሆኖ ማለት ነው። እና ምን ልል ፈልጌ ነው፣ አሁን ወቅቱ ይሄ የፈውስ የሚባለውን ነገር ይቅርና እሱን ትተን ስለ ኢየሱስ ክርስቶስ ሞትና ትንሣኤ ይሰበክ። ያን ጊዜ ፈውሱም አለ ምኑም አለ። ኢየሱስ ተደብቆ እዚህ ጋር ምድራዊ ነገር አንድ እኔ እውነቴን ነው ብጸልይ ወይ እንትን ብል አላሙዲንን ላልበልጠው እችላለሁ። ስለዚህ ምን ዋጋ አለኝ? ተስፋዬ እሱ ነው ወይ? አይደለም። ስለዚህ እዛ ተስፋ አለን ነው የሚለው። ስለዚህ አዲሲቷን ኢየሩሳሌም ለመውረስ የኢየሱስ ክርስቶስን ሞትና ትንሣኤ ሰብከን ትልቁን የህይወት ጎዳና ብንይዝ ይሻላል ነው። በተረፈ ግን አየ ነው እንግዲህ አሁን ብዙ በፈውስ የሚያገለግሉ ብዙ አገልጋዮችም የሚገርም ለራሳቸው ውድ ሳኒታይዘርና የተለያየ ማስኮች ይዘው ተሸሽገውም አይተናቸዋል። ስለዚህ እውነተኛው ወንጌል ሲሰበክ ሁሉ ነገር አለ። በነገራችን ላይ ማንም አይታመምም አይባል፣ ይታማል። ኤልሳም በሚሞትበት በሽታ ታመመ ይላል። ዳዊት ያ እንደ ልቤ የተባለው ዳዊት በመጨረሻው የህይወት ዘመኑ አይተህ ይቀዘቅዘው ነበር፣ ልብስ ይደረብለት ነበር። በቃ እንሞታለን፣ ጥለነው እንሄዳለን፣ ወይ በትንታ ወይ በእንቅልፍ ወይ በአደጋ ወይ ደግሞ ተነጥቀን እንሄዳለን። እቺ ምድር ቤታችን አይደለችም ነው ዋናው ነገር። ስለዚህ ያኛው ሲሰበክ ሁሉ ነገር አለ።
ወደ ኢየሱስ እንመለስ።
ኢየሱስ አንመለስ ነው ይሄን ነው የምልህ።
እሺ፣ ትልቅ መልእክት ነው።
በነገራችን ላይ ግን በጥሩ አገልግሎት ውስጥ ያሉ እግዚአብሔር አይፈውስም አንልም፣ ይፈውሳል። ግን የመጨረሻው የዘመኑ መጨረሻ ቀርቧል እና አሁን ዝም ብለን ይሄ ምድራዊ ነገር ብናደርግ ህዝብም አይፈወስም፣ ሰውም አይድንም። እና ዞሮ ዞሮ ሰው በመቀበልና በመስጠት ስሌት ውስጥ ሊገባ ነው። ኢየሱስ ግን በዚህ አይታወቅም፣ የዘላለም ቤት ይሰጣል በሚለው ነው።
አሜን። ትልቅ መልእክት ነው። እስኪ ከእግዚአብሔር ቃል ደግሞ የምትነግረን ሀሳብ ካለህ ጊዜ የጊዜውም ሊሆን ይችላል በልብህ የሞላውን ይህንን share ላርጋችሁ የምትለን ካለ ከእግዚአብሔር ቃል ደግሞ ሀሳብ ይዘህ።
ይገርማል። አሁን በዚሁ ላይ ነው የምናገረው። እሺ፣ በዚህ ላይ ነው።
እሺ፣ ደስ ይለኛል።
አንደኛ ቆሮንቶስ 7:29 ላይ ያለው ቃል ነው ሁሌም የሚገርመኝ ነው።
እንዲህ ይላል። በጌታ በኢየሱስ ስም አነባዋለሁ። ዳሩ ግን ወንድሞች ሆይ ይህንን እናገራለሁ፣ ዘመኑ አጭር ሆኗል። ከእንግዲህ ወዲህ ሚስቶች ያሏቸውም እንደሌላቸው ይሁኑ፣ የሚያለቅሱም እንደማያለቅሱ፣ ደስ የሚላቸውም ደስ እንደማይላቸው፣ የሚገዙ ምንም እንደሌላቸው፣ በዚች ዓለም የሚጠቀሙ በሙሉ እንደማይጠቀሙባት ይሁኑ። የዚች ዓለም መልክ አላፊ ነው ይላል። ልብ በል፣ ሐዋርያ ጳውሎስ ከዚህ በፊት ያለውን ነገር ስለ ትዳር ያወራዋል። አይተህ እንደሆነ ከላይ ሲጀምር በዝሙት ምክንያት እንትን ከሚል ሰው ከሚፈተን ቢያገባ ይሻላል፣ የአንድ ሚስት የአንድ ባል ይልና ህግጋቶችን ደርድሮ ደርድሮ ዳሩ ግን ይልና የዚች ዓለም መልክ ኃላፊ ነው። ምክንያቱም ይሄ የምናየው ነገር በሙሉ ጠፊ ነው። መክብብ 2 ላይም አንድ የሚገርመኝ እንትን አለ። ጠቢቡ ሰለሞን እንግዲህ በወቅቱ በጣም በርካታ ነገሮች ደስታን ለመፍጠር ብዙ ነገር አድርጓል። የአውራጆችን መዝገብ ሰበሰብኩ ይላል፣ ውሆችን አደረግኩ ይላል። በጣም የሚገርም ከዚህ በፊት ከነበሩት ይልቅ ብዙ ሀብት አከማቸው ይላል። ሄደ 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 ዘማሪዎችን አርሆዎችን ሰበሰብኩኝ ይላል። ነገር ግን መጨረሻ ላይ ሄደ ሄደና ምን ይላል? ሁሉ ከንቱ የከንቱ ከንቱ ነው ይላል። ወገኖቼ እኛ እኮ አሁን 10 ሚሊዮን ብር ቢኖረን እንደገና ጥለነው ነው የምንሄደው። የሚገርመው ነገር ግን ህይወትን አሁን ብዙዎቻችን የከራሚነት መንፈስ ነው ያለን። ማንም ሰው አሁን ኢየሱስ ጌታ ሊወስድ ነው ቢባል አልፈልግም ገና ትንሽ ጊዜ ያለን ነው። ለምን? የከራሚነት መንፈስ ስላለ ምድርን ስለምንወዳት ነው። እና እግዚአብሔር ግን እዛ መጽሐፍ ቅዱስ አንደኛ ሁለተኛ ጴጥሮስ ላይ ነው መሰለኝ ያለው አይደል? ጻድቅ የሚኖርባት አዲስ ሰማይና አዲስ ምድር አየሁ ነው የሚለው። ስለዚህ በአባቴ ቤት ብዙ መኖሪያ ያለ ይላል። ስለዚህ ያንን እያሰብን እንድንኖር ነው እንጂ እንደ ማንኛውም ፍጥረታዊ ሰው አይተህ እንደሆነ አሁን ምድሩም ቴሌቪዥኑም ምኑም ሄደህ ብትመለከት አንድ የምስራች የሚል ቃል የለውም አይደል? የመሬት መንሸራተት፣ ኮቪድ እንዲህ እንትን አለ፣ እንትና እንትና ጦርነት ተነሳ ምናምን። አንድ የምስራች ግን አለ። እሱ ምንድነው? ኢየሱስ ይመጣል ነው። ኢየሱስ ሲመጣ ግን ሲወስደን እንዴት ነው? መጣብኝ ብለን ነው ወይስ በደስታ ነው? ይሄንን ነው ማየት ያለብን። እና አገራችን በሰማይ ነው። ሁል ጊዜም ቢሆን የምድር ነገር ኃላፊ እንደሆነ እያሰብን መኖር መቻል አለብን ነው የምለው። እና ይህንን ፕሮግራም የምትከታተሉ ቅዱሳን ወገኖቼ እንግዲህ ሰው ቢበላ መልሶ ይራባል፣ ቢጠማም መልሶ ይጠማል። ድካም አለ፣ ብርታት አለ። በምድር ላይ በጣም አሰልቺ የሆነ ነገር ነው ያለ። አሰልቺ የሌለበት ነገር ያለበት ቦታ ሊወስደን አባታችን ጌታ ኢየሱስ ክርስቶስ ዛሬም በዙፋኑ ነው። እሱን ማሰብ ስንጀምር የዘላለም ደስታ ውስጥ እንገባለን። ጌታ ኢየሱስ ክርስቶስ ይባርካችሁ። ተባረኩ።
ተባረክ። ታዲያ ትልቅ መልእክት ነው። እኔ ሀሳቦችን ወደ መጨረሱ ላይ ነኝ የምገኘው። የመጨረሻ ሀሳብ ላንሳልህ፣ እድል ልስጥህ። ማስተላለፍ የምትፈልገው መልእክት፣ ሀሳብ፣ ማመስገን የምትፈልገው አካል ካለ እድሉን ልስጥህና።
ከሁሉ በላይ ይህንን አገልግሎት እንድንጀምር የረዳን ያገዘን እግዚአብሔር አምላካችን ስሙ የተባረከ ይሁን። እግዚአብሔር ረድቶን ነው። ምንም አንድ እርምጃ መራመድ የማልችል ሰው እንደነበርኩ አውቃለሁ። በጣም ብዙ ነገር ያለብኝ ሰው ነኝ። ግን ጌታ ረድቶኝ እዚህ ደረጃ ደርሻለሁ። ከሌላው ደግሞ ከኔ ጋር አብረው ሆነው የደከሙትን በተለይ አሁን እዚህ አዲስ አበባ ያሉት ወንድም ዳዊት ፍቅሬን፣ ሄኖክ ዳንኤል፣ ሔዋን አድነው፣ ፌቨን ብርሃኑ፣ በውጭ ያሉት ደግሞ እነ ፋሲካን፣ እነ ሊሊን፣ እነ ወሰንን፣ እነ ተስፋዬ ሰመንጉስን እና በህይወት የሌሉትን እግዚአብሔር ባርኳቸዋል። ወንድማችን ኤርሚያስና እህታችን ጽጌ ከነዚህ ጋር ሁሉ በጣም ጥሩ ጊዜ አሳልፈናል። ሌሎችም እንግዲህ ብዙ ስለሆኑ ያልጠቀስኳቸው እነዚህ ናቸው። ሌሎቻችሁም የሮቦት አርት ሚኒስትሪ ስማችሁ ባይጠቀሱም እግዚአብሔር ይባርካችሁ። እኔ ባላያችሁ ጌታ አይታችኋል።
አሜን አሜን።
ተባረኩልኝ።
ታዲያ ጌታ ኢየሱስ አብዝቶ ይባርክህ። ስለሰጠን ጊዜ ስላካፈልከን ሀሳብ ጌታ ኢየሱስ አብዝቶ ይባርክህ።
አሜን።
ተመልካቾቻችን ፕሮግራማችን ሰላም ለዚህ ቤት ነው። የዛሬው እንግዳችን አርቲስት እንዲሁም አገልጋይ ታደሰ ገብረስላሴ ከእሱ ጋር ይህን የመሰለ ቆይታ አድርገናል። ፕሮግራማችን አላበቃም። አሁንም ደግሞ አብሮነታችሁ ከኛ ጋር ይሁን። መልካም ጊዜ፣ መልካም ቆይታ።